ፕሬዝዳንት ዣኦ ማኑኤል ጎንዛልቬስ ሎሬንሶ አዲሱ የአፍሪካ ህብረት የወቅቱ ሊቀመንበር ሆነው ተመርጠዋል። ዣኦ ማኑኤል ጎንዛልቬስ ሎሬንሶ የተወለዱት እንደ አውሮፓውያን የዘመን አቆጣጠር መጋቢት 5 ቀን 1954 ነው። አንጎላ ከፖርቹጋል ነጻ ከወጣችበት ከ1975 በኋላ ከአንቶኒዮ አውጉስቲኖ ኔቶ እና ከጆሴ ኤድዋርዶ ዶስ ሳንቶስ በመቀጠል ሶስተኛው የአገሪቱ መሪ በመሆን እንደ አውሮፓውያን የዘመን አቆጣጠር ከመስከረም 26 ቀን 2017 ዓ.ም ጀምሮ ሶስተኛው የአንጎላ ፕሬዝዳንት ሆነው በማገልገል ላይ ይገኛሉ። የኋላ ህይወታቸውን መለስ ብለን በጥቂቱ ስንቃኝ ደግሞ ሎሬንሶ በሉዋንዳ ኢንዱስትሪያል ኢንስቲትዩት የተማሩ ሲሆን በኋላም በፖንታ ኔግራ በተካሄደው የነጻነት ትግል ተሳትፈዋል። በነሐሴ 1974 እሳቸው የፖርቹጋል ቅኝ አገዛዝ ከወደቀ በኋላ ወደ ካቢንዳ ከተማ በማቅናት ወደ አንጎላ ግዛት ውስጥ የገባው የመጀመሪያው የኤምፒኤልኤ ወታደሮች ቡድን አካል ሆነው ነበር። በአንጎላ የነጻነት ጦርነት ከፖርቹጋል ጋር በመፋለም ወታደራዊ ሕይወታቸውን የጀመሩና በአንጎላ ከዩኒታው መሪ ጆናስ ሳቪምቢ ጋር በነበረው የእርስ በርስ ጦርነት የኤምፒኤልኤ አባል ሆነው ተዋግተዋል። ሎሬንሶ የጦር ስትራቴጂዎችን በመንደፍና ወታደራዊ ትምህርታቸውን ካጠናቀቁ በኋላ በኤምፒኤልኤ ውስጥ የፖለቲካ መኮንን ሆነው እንደ አውሮፓውያን የዘመን አቆጣጠር በ1978 ወደ ሶቪየት ኅብረት በመጓዝም በሌኒን ወታደራዊ ፖለቲካ አካዳሚ ተምረው ወታደራዊ ስልጠናቸውን በመቀጠል በታሪክ ሁለተኛ ዲግሪ አግኝተዋል። ኋላም በ1982 ወደ አንጎላ ተመለሱ። ጄኔራል ሎሬንሶ ወደ ሀገሪቱ ፖለቲካ በመግባት በ1984 የሞክሲኮ ግዛት ገዢ ሆነው አገልግለዋል። ቀደም ሲል ከ2014 እስከ 2017 የመከላከያ ሚኒስትር ሆነውም ሰርተዋል። ቀደም ሲል ከ2014 እስከ 2017 የሀገሪቱ መከላከያ ሚኒስትር ሆነውም ሰርተዋል። ከ2018 ጀምሮም የገዢው ፓርቲ የአንጎላ ሕዝብ ነጻ አውጪ ንቅናቄ ኤምፒኤልኤ ሊቀመንበር ሲሆኑ ከ1998 እስከ 2003 የፓርቲ ዋና ጸሐፊም ነበሩ። የሎሬንሶ ቀደምት የፖለቲካ ተሳትፎ በዋናነት በኤምፒኤልኤ ውስጥ የነበረ ሲሆን የሽምቅ ወታደሮችን ሞራል ከፍ ለማድረግ እንደ አንድ መኮንን በርካታ ተሳትፎ ነበራቸው። በኤምፒኤልኤ ፓርቲው ኮንግረስ በዲሴምበር 12 1998 ዋና ጸሐፊ ሆነው ተመረጡ። የእሳቸው ምርጫ ከፕሬዝዳንት ጆሴ ኤድዋርዶ ዶስ ሳንቶስ ጋር የተያያዘ መሆኑም ይጠቀሳል። ፕሬዝዳንት ዣኦ ማኑኤል ጎንሳልቬስ ሎሬንሶ አዲሱ የአፍሪካ ህብረት የወቅቱ ሊቀመንበር ሆነው ተመርጠዋል። 38ኛው የአፍሪካ ህብረት የመሪዎች ጉባኤ የቀጠለ ሲሆን ሞሪታንያ የህብረቱን ሊቀመንበርነት ለአንጎላ በይፋ አስረክባለች። የ2024 የአፍሪካ ህብረት ሊቀመንበር የነበሩት የሞሪታንያው ፕሬዝዳንት መሐመድ ኦውልድ ጋዝዋኒ ለአንጎላው ፕሬዝዳንት ዣኦ ማኑኤል ሎሬንሶ በ2025 የአፍሪካ ህብረትን በሊቀመንበርነት እንዲመሩ አስረክበዋል። የአንጎላው ፕሬዝዳንት ዣኦ ማኑኤል ሎሬንሶ እንዳሉት በጉባኤው ለአፍሪካ የሚበጁ ጠቃሚ ውይይቶች ተደርገዋል። በሊቀመንበርነት ዘመናቸው የበለጸገች አፍሪካን እውን ለማድረግ ስራ አጥነትና በሊቀመንበርነት ዘመናቸው የበለጸገች አፍሪካን እውን ለማድረግ ስራ አጥነትን፣ ግጭትንና ህገወጥ ስደትን ለመቀነስ እንደሚሰሩ ለአብነት ጠቅሰው እቅዳቸውን ለማሳካትም የአባል ሀገራት ድጋፍ እንደማይለያቸው እምነታቸውን ገልጸዋል።